የኢትዮጵያ ኤሌክትሪክ ኃይል ማዳበሪያን በሀገር ውስጥ ለማምረት የሚያስችል ፕሮጀክት በስራ ላይ ሊያውል ነው። ለሚቀጥሉት 3 ዓመታት የሚያገለግል ስትራቴጂክ እቅድ እንደቀረጸ የገለጸው ተቋሙ ከሃይድሮጂን ማዳበሪያ ለማምረት የሚያስችል ፕሮጀክትን ወደ ስራ ሊያስገባ በዝግጅት ላይ መሆኑን ለአራዳ ኤፍኤም ገልጿል። በኢትዮጵያ የኢስላሚክ የካፒታል ገበያን ለማስተዋወቅ አስፈላጊ የሆነውን የቁጥጥር ማዕቀፍ ለማዘጋጀት እንቅስቃሴ መጀመሩን የኢትዮጵያ የካፒታል ገበያ ባለስልጣን አስታወቀ። የዚህ ፕሮግራም አካል የሆነ መረጃ የማደራጀት እንቅስቃሴ በተያዘው ወር እንደተጀመረ የታወቀ ሲሆን፣ ከዓለም አቀፍ ኢስላሚክ ፋይናንስ የአማካሪ ድርጅቶች የተውጣጡ ባለሙያዎች አውደ ጥናቶችን ጨምሮ የባለሙያዎች የተሳትፎ ውይይቶችና ጥልቅ ግምገማዎች መካሄዳቸው ተነግሯል። የተሻለ እውቀትና ክህሎት ያለው የሰው ኃይል እጥረት እንዳለበት የሚነገርለት የፋይናንሱ ዘርፍ ክፍተቶች እንዲቀረፉ የሚያግዝ የክህሎት ምክክር ቤት ሊቋቋም እንደሚገባ ምክረ ሀሳብ አቀረበ። የኢትዮጵያ የፋይናንስ ዘርፍ ምንም እንኳን በንጽጽር የተሻለ የተማረና የሰለጠነ የሰው ኃይል እንዳለው ቢታመንም፣ ከዘመኑ ጋር የዋጀ የላቀ ክህሎት ያላቸው ባለሙያዎች እጥረት እንዳለበት፣ በዘርፉ እድገት ላይ የሚያተኩር የምርምር፣ የማማከርና የስልጠና ተቋም ክፍተት እንዳለም ይነገራል። አድማጮች፣ የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።